እንግዲህ የማዳን ቅመሞች በየቦታው በቲክቶክ እንደዚህ ነው እየተላቀሱት ያሉት ማለት ነው፣ አብርሽን እየሰደቡ፣ ምክንያቱም ሩታ ትላንት ራሷ ስታለች በማለት ማለት ነው። በነገራችን ላይ እንባቸውና ጠሎታቸው ሰምሮላቸዋል። ነገሩን ሊከሽፍ ነው ማለት ነው። ተጣልተዋል እነሱ ራሱ። አዲስ መረጃ አለ፣ እስከ መጨረሻ አዳምጡት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም እንደተለመደው በሰዓቴ ከች ብያለሁ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱን መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ለቤት አዳዲስ የሆናችሁ አይከፈልበትም፣ ሁሌም እንደምላችሁ like subscribe አድርጉ ማለት ነው ውዶቼ። በነገራችን ላይ እያረጋችሁ ነው፣ እጅግ እጅግ አድርጌ አመሰግናለሁ። የምር ክበሩልኝ ማለት ነው። እንግዲህ ዛሬም በተለመደው ሰዓት አዲስና ትኩስ መረጃ ይዤላችሁ ከች ብያለሁ ማለት ነው። የትም አልተነዳ አዲስ መረጃ ደርሶኛል። እንግዲህ በመግቢያውም እንዳያችሁ የማዳን ቅመሞች ጨርሰው አብደዋል ማለት ትችላላችሁ። የምሬ ነው። ግን ምን ሆነው ነው? እኔ እኮ አንዳንዴ እናደዳለሁ። ለምን አትሉኝም? ሁላችንም በአንድ ላይ ተሰብስበን እነዚህ ጅሎችም ጅላጅሎችም ተሰብስበን የማዳን ቅመሞች ስንባል ነው ጥሎብኝ ማለት ነው። ምክንያቱም እንግዲህ አስባችሁታል። አሁን እዚህ ማዳን ቤት አሁን እያንኳኳች ነው የምታለቅሰው ማለት ነው። እስኪ አሁን አስባችሁታል? ያልበላት ምታክቺ ሰገጤ ማለት ነው። የምሬ ነው። በነገራችን ላይ በጣም እንዳልኳችሁ በጣም ረጅም ነው ቪዲዮ ራሱ፣ አሁን record ኡ በጣም ረጅም ነው የቀረጽኩት። ነገር ግን በቃ እኔ ስድብ አለበት፣ በዛ ላይ በጣም ባለጌ ባለጌ ስድብ አለበት። እንዲሁም ደግሞ ሩታ የሚሰድቡ ተጣልተው ማለት ነው። እንዲሁም የአብርሽ አሁን እቺ የምትሰድበው አብርሽ ነው እና የስራህን ይስጥ ዘራ ይውጣል ሩታ ላይ ተጫውተህባት ሂዳል ብላ ትሳደባለች። ሌላኛዋ ደግሞ የአብርሽም የሩታም ደጋፊ ነች እና መጣችና ለምን እንደዚህ ትሉታላችሁ እናንተ ወንድም የላችሁም ወይ? እናንተ ራሱ ባለጌ ናቸው። እሷ ራሱ ችግር አለባት። መጀመሪያ ከቤት ጥላ የወጣችው ሩታ ነች እንጂ አብርሽ አይደለም። አብርሽን ለምን ትሰድቢዋለሽ? አትስደቡት፣ ወንድም የላችሁም ወይ? እንግዲህ ከሩታ ከሜሪና ከዳኒ ጋር መጀመሪያ ከቤት የወጣችው እሷ ነች። እሷ ራሱ ሌላ ነገር ፈልጋ ነው ብለው በቃ ካፋቸው የማይወጣው ጠይቁኝና የምር በጣም የሚያሳፍር የሚያሳፍር ስድብ ነው የሚሳደቡት። ለዛ ነው ቪዲዮ አላመጣሁትም። በጣም ነው የሚሰቀጥጠው ስድባቸው። አብርሽን እየሞለጩ ሩታን እየሞለጩ እርስ በራሳቸው የዱባ ወጥ ሁነው አንቺ ረጋ ብለሽ አውሪ፣ አንቺ ለምንድን ነው የምትነፋረቂ ምናምን እየተባባሉ ማለት ነው። በነገራችን ላይ የማዳን ቅመሞች ማለት ነው ወደ ራሳችሁ ተመለሱና ዝም ብላችሁ ያልበላችሁ አትከኩ። በዚህ አጋጣሚ የምር ያስጠላል። አሁን እናንተ ምንድን ነው የሚያስለቅሳችሁ? አንደኛዋ እንደገና ሶስተኛዋ መታ ደግሞ እውነት እውነታው ስትናገር ነበር። አሁን እነዚህ እኮ በ group ተሰብስበው አንድ ላይ ናቸው። የአብርሽ ሩታም አድናቂ ናቸው። እና በዚህ አጋጣሚ እንደዚህ የዱባ ወጥ የሆኑት ማለት ነው ፍቅርንም እየሰደቡ ነው ማለት ነው። በእሷ ምክንያት ነው ትላንት የወደቀችው መድኃኒት የጠጣችው። እውነታችሁ ነው፣ መድኃኒት ጠጥታ ነው ሩታ። ወይ ያረቢ እንደው ከእንደዚህ አይነት ጅልና ጅላጅሎቹ ይሰውረን ማለት ነው። የምር እኔ እናንተ እንዴት ተነግራችሁ እንደሚገባችሁ አላቅምና እንደዚህ የተጣሉት አሁን በቃ ሩታ ስለወደቀች እንዲሁም አብርሽ ይሰድባሉ። ፍቅርዬ ያቺ ግመል እውነትሽን ነው፣ ግመል ነች። ግመልማ ውበት አለው እኮ። እንደው ከፍቅርዬ ራስ ወረድ በሉ እናንተ ሰገጤዎች። እናንተ እኮ ከካሜራ በቪዲዮ አይታችሁ በቃ ዲራማም prank ም ሲሰራ የምታለቅሱ እናንተ ሰገጤዎች አላችሁ አይደል? ያው አሁን በሞቴ ይቅርታ አድርጉልኝ። ፍቅርዬ በእናንተ አፍ ትሰደባለች። ፍቅር እኮ በጣም ጨዋና smart የሆነች ልጅ ነችና የምሬ ነው። በእናንተ አፍ አትሰደብም ማለት ነው። ሲጀመር ይቅርታ አድርጉልኝ፣ አነጋገራቸው ራሱ ያስታውቃል ልጆቹ ማለት ነው። በጣም ጅል፣ በጣም ሰገጤ መሆናቸው በጣም ያስታውቃል። እኔ ብዙ ጊዜ እናገራለሁ ማለት ነው። እንግዲህ እዛ በፊትም ማለት ነው አንዳንዴ አብርሽም ደግፈው አብርሽ የሆነ ነገር ሲያጠፋ ይሳደባሉ፣ ሩታ የሆነ ነገር ስታጠፋ ይሳደባሉ። የመጨረሻ የምሬ ነው፣ ለቃላቴ ይቅርታ፣ የመጨረሻ ጅልና ጅላጅል መሆናቸው ያኔ ራሱ አውቃቸዋልና አሁን ደግሞ እንግዲህ ባቸው እንግዲህ የማዳም ሳህን ሊጨርሱ ነው። አንድ ደግሞ የወደድኳት ልጅ አለች። ከዛ ከኋላ መጣችና እናንተ ምንድን ነው የምትነፋረቁት? ምንድን ነው? ልጆች እኮ ሩታም እኮ ምንም አልሆነችም። እናንተ አይገባችሁም? ልጆች እኮ ስራ እየሰሩ ነው። ስራ በት ዝም ብላችሁ አትነፋረቁ ስትል ነበረ ማለት ነው። እንዲሁም እሷ ደግሞ ሩታ እያጠበች ነበር። በጣም ያስጠላ ያስጠላ ስድብ ያረቢ። እንደው እኔ ሴቶቹ ምን እንደነካቸው አላቅምና የምር ግን ምን ሆነ ነው እንደዚህ የባለጉት? ብልግና ብልግና ስድብ ሴቱ ናችሁ የምታወሩ እናንተ ባለጌዎች፣ ቤተሰብ የላችሁ። የምር በጣም ነው የሚያስጠላውና የሚናገሩት ቃላታቸው የሚሳደቡት ነገር ማለት ነው። እንደው ወንድ ራሱ እንደዚህ አይናገርም እንደነሱ ማለት ነው። እናንተ አሳፋሪዎች ማለት ነው። በዚህ አጋጣሚ ወደ ራሳችሁ ተመለሱ። የምር በጣም ነው የሚያስጠላው። ሴቱ ናችሁ። ነገ እኮ ይሄ record ኣችሁ በጣም ብዙ ቦታ ሊደርስ ይችላል እና የእውነት የሚያወጡት ቃላት ስትሰሙ በጣም ትገረማላችሁ። እና እንደው አላህ ልቦና ይስጣችሁ። የምር በጣም ነው የምታሳፍሩት ማለት ነው። በዚህ አጋጣሚ አዲስ መረጃ ከውስጥ የደረሰኝ መረጃ አደርሳችኋለሁ። እስከ መጨረሻ አዳምጡት ማለት ነው። ያው እንግዲህ እነዚህም እያለቀሱ እየተላቀሱ ህዝቡ ያው ቪዲዮ ግን በጣም ተወዷል ማለት ነው። በነገራችን ላይ አይታችሁ ከሆነ comment ራሱ ትላንት በፍቅርዬ ቪዲዮ የተለቀቀው በአብርሽም በጣም ህዝቡ ደስ የሚል የሚል comment ነው የተጻፈው ማለት ነው። በዚህ አጋጣሚ በጣም ለብዙዎቹ አስቀንቷል። ትላንት ራሱ እነ ዳኒ እነ ሜሪ ሲናገሩ ሰምታችሁ ከሆነ ማለት ነው በጣም ቀንተዋል። እዚህ ጋር ራሱ የሚሳደቡት ራሱ እያሉ ነበር ማለት ነው። እንዴት እንዴት ይሄ ሁላ like፣ እንዴት ነው ይሄ ሁሉ view በአንዴ? ለምንድን ነው ቪዲዮ እንደዚህ የተወደደው? ህዝቦቹ ራሱ በጣም አሽቃባጭ ናቸው። ምክንያቱም ታሽቃብጣላችሁ። ከአብርሽ ጋርና ከፍቅር ጋር ሲሰሩም እንደዛ ነበራችሁ። አሁን ደግሞ ከሩታ ማለት አሁን ደግሞ ከፍቅር ጋርም ሲመጡ እንዳለ ህዝቡ አሽቃባጭ ነው ብለው በጣም እየተናደዱ ነው guys ማለት ነው። እንዲሁም ደግሞ ከውስጥ እንዳልኳቸው የደረሰኝ መረጃ ዲራማውም እንግዲህ prank ኡም ሊከሽፍ ነው የሚል መረጃ ደርሶኛል ማለት ነው። ምክንያቱም እነሱ ጥሩ ላይ አይደሉም ማለት ነው። አብርሽና ፍቅር እየሰሩ ነው፣ ነገር ግን ፉፉም እየሰራ አይደለም። ለምና እንግዲህ መጀመሪያ የተነጋገሩት እንደዛ አልነበረም ማለት ነው። ያው አይታችኋል፣ ፉፉ ነበረ በመጀመሪያ ቪዲዮ የሰራው። እንግዲህ መረጃ ከፈለግሽ እኔ በቂ መረጃ እሰጥሻለሁ፣ አብረን እንሰራለን፣ ፈቃደኛ ከሆንሽ ምስጢሩንም አብረን እናወጣዋለን ሲል ነበረ ማለት ነው። በመሀል ግን ሩታ ደስተኛ አይደለችም። ምክንያቱም ያው ሴት ነችና የቅናት ነገር አለና ደስ አላላትም። መጀመሪያ ግን ሊሰሩ የነበረው ማለት ነው እንግዲህ ፉፉ እንደተናገረው ፉፉና ሩታ እንዲሰሩ እንዲሁም ደግሞ ፍቅርዬና አብርሽ እንዲሰሩ ነበረ የተነጋገሩት። አሁን ግን አልተሰማሙ። ምክንያቱም ሩታ ከነዳኒ ጋር እና ከሜሪ ጋር መስራት ፈልጋለች ማለት ነው። እንግዲህ ከፉፉ ጋር መስራት ፈቃደኛ አይደለችም። ይሄ ማለት እንግዲህ ፍቅርና አብርሽ የሚሰሩ ከሆነ ደግሞ በመሀል ፉፉ ሊጎዳ ነው ማለት ነው። ስለዚህ ነገሩ እንግዲህ አልተሳካም። ከዚህ በኋላ ቪዲዮ አይሰሩም፣ ሊሰሩም አይደለም፣ እርስ በራሳቸውም ተጣልተዋል የሚል መረጃ ደርሶኛል ማለት ነው። እንግዲህ ያው ይቅርታ ምስጢር አወጣሽ እንዳትሉኝና ምንም ማድረግ አይቻልም። ያው አይታችሁ ከሆነ ዛሬ ራሱ community ወፍ የለም። ነገር ግን ያው ዛሬ በአብርሽ ይመጣሉ ብዬ ነበር። ነገር ግን community ላይ ምንም የተለጠፈ ነገር የለም ማለት ነው። ነገር ግን ፉፉ ይመጣል يمكن ዛሬ ሊመጣ ይችላል የሚል መረጃ ደርሶኛል ማለት ነው። በዚህ አጋጣሚ ስለ ፉፉ በጣም የተጨነቃችሁ አላችሁ ነው ውዶቼ ማለት ነው። በ comment ፉፉ ናፈቀን፣ ፉፉ የት ሂዶ ነው፣ ፉፉ ምን ሆኖ ነው ምናምን የምትሉ አላችሁና ያው እንዳልኳችሁ ስራ እየሰራ ነው የኔ ውዶች፣ አትጨናነቁ ለማለት ወዳለው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።